ዮሐንስ ድንግል ዮሐንስ ድንግል ነቢየ ልዑል።
ጉባኤያችንም እየሰፋ ነው፣ ቁጥራችንም እየበዛ ነው። አባቶቻችንም በመካከላችን እየተገኙ ነው። ከፊት ለፊት የምናያቸው ቆሞስ አባ ወልደ ማርያም አሉ። የደብረ አሚን ተክለ ሃይማኖት ቤተክርስቲያን አስተዳዳሪ ናቸው። ከዚህ በፊት ደግሞ በዚሁ ቦታ በአስተዳደርነት ያገለገሉ የነበሩ አባት ናቸው። ሌሎችም አባቶች ስማችሁን ያልጠራው ካለ በኋላ አስተካክላለሁ፣ እጠራለሁ። እግዚአብሔር አምላክ ጉባኤያችንን ይባርክልን፣ ይቀድስልን። ከዚህ በመቀጠል የእንኳን ደህና መጣችሁ መልእክትን የማህበሩ ሰብሳቢ ወንድማችን ከበደ ዳቺሳ ስለሚኖር መልእክት ያስተላልፍልናል። ቀጥታ ወደ ወንድማችን ከበደ ሄዳለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? አሜን። የልዑል እግዚአብሔር የአምላካችን ስም ከአጽናፍ እስከ አጽናፍ የተመሰገነ ይሁን። 30ን በቸርነቱ ከምንራራቅ ለምን አንገናኝም? ለምን አብረን አንሆንም? ለምን የምንገናኝበትን መንገድ አትፈጥርም? ዮኒ አለችው በለሆሳስ ድምፅ። ያኔ እንደ ታላቅ ወንድም የሚያማክሩት፣ የሚያስተምራቸው፣ የሚመራቸው ምንም እንኳን በዚያ ዘመን እሱም የሚመራ ቢሆንም ፈገግ አለ። ሐሳቡን እንደ ሐሳብ ለመቀበል ያህል ተቀበላት። ግን ሐሳቡ እንቅልፍ ነሳው። አወጣ አወረደ፣ ሌሎችንም ጠየቀ። ይሁን አሉ። በማን ስም እንሰባሰብ? በቤቱ አድገን የለ በሱ ስም ይሁና። ያኔ ድንቡሽቡሽ ያለ ጉንጩን ሳቅ እያለ አይ ቴዲ አንተስ ስታስብ አያምጣው ነው። ተሳሳቁ። በአባቱ ወይም በአጥማቂው ይሁና አላፊ መለስ አለና፣ ታዲያ የት እንሰባሰብ? ሰንበት ትምህርት ቤቱ እንደሆነ አይፈቅዱልንም አይደል? ያቺ ልጅነት ከማስተዋል ያደላት ሚዙ መለሰችለት። ለውጤም ቀበል ብላ በቃ በእኛ ቤት ይሁን እማዬን እጠይቃታለሁ አለችና ተለያዩ። ያኔ በልጅነት አእምሮ የዛሬ 30 ዓመት በፊት ተጸነሰ፣ ተወለደም አደገም። መለኮት ቅዱስ ዮሐንስ መንፈሳዊ ማህበር ያኔ ቦርሳ አዝለው ይማሩ የነበሩ ጀርባዎች ዛሬ እግዚአብሔር ይመስገን ልጆችን በጀርባቸው እንዲያዝሉ አድርጓቸዋል። ግን ያ ጥቁር የነበረ ጸጉር ዛሬ ላይ ሁለትና ከዛ በላይ ሆኗል። ያኔ የሽቦ መኪና ይነዳ የነበረ እጅ ዛሬ እግዚአብሔር ይመስገን እውነተኛውን መኪና ሰጥቶናል። ያኔ አባባ እማማ እያልን የሰፈር እናቶችና አባቶችን ስንጠራ የነበርን ዛሬ እኛ ራሳችን እማማ አባባ እየተባልን ነው። ተመስገን ነው። ከቁራሽ እንጀራ እስከ በሬዎች ለምን ከሰፈር እንጀራ ጠይቀን ወጥ ቤት ሰርተን ነዳያንን አናበላም? አለች ሁል ጊዜ አዳዲስ ሐሳብ ከውስጧ የማይጠፋው ማዕዚ። ከ25 ዓመት በፊት ሁሉም ተስማምተው ለዳግም ትንሣኤ ከየቤቱ እንጀራ፣ በርበሬ፣ ሽንኩርት ተለመነ። ተሳካም፣ ወጥ ተሰራ። ነዳያን እንዲሁም በቦሌ መድኃኔዓለም ቤተክርስቲያን የተጠለሉ ጸበልተኞችን ጨምሮ እንዲመገቡ ሆነ። ሁሉም ደስ አለው። ከዚያም ቀጠለ። በሳሊተ ምሕረት፣ በሽንቁሩ ሚካኤል፣ በእንጦጦ ማርያም እንዲሁም በአለርት ሆስፒታል የሚገኙ ህሙማንን መጎብኘት ተጀመረ። እስረኞችም አልቀሩም፣ ተሰለሱ።
በተለይ ከ10 ዓመት ጀምሮ 100 ኪሎ ሜትሮችን በመጓዝ ወደ ታላቁ ደብረ ሊባኖስ ገዳም ሆነ። በቁራሽ እንጀራ የተጀመረ ነዳያንን የመጎብኘት ስራ ዛሬ እስከ 3 በሬና ከዚያ በላይ እስከ ማረድ ተደረሰ። ብሎም በሶ ድርቆሽ ተጨመረ። በዛንም ዛሬ ላይ ማህበራችን በልማት ክፍል ስር የተቋቋመ ራሱን የቻለ ክፍል ተመስርቶ በየዓመቱ የነዳያን ጉብኝት በሚል ርዕስ የዳግም ትንሣኤ ዕለት ይከወናል። ማህበሩ በቀጣይነትም ዕለትን ጠብቆ ብቻ ሳይሆን በቋሚነት ወደ ገዳማት በመጓዝ ለማገልገል አቅዶ እየሰራ ይገኛል። ከ1 ወደ 100። ሰፈራችን አንድ የተቸገረች እናት ሁለት ልጆቿን ወደ ትምህርት ቤት ለመላክ ተቸግራለች። ለምን አንረዳትም አለ። እሺ ቴዲዬ፣ ግን ምን እንርዳት? ገንዘቡስ ከየት ይመጣል? አለች ሚዙ በሐሳቡ በመስማማትና ግራ በመጋባት። ከቤተሰብም ይሁን አሁንማ እግዚአብሔር ይመስገን አንዳንድ ወንድሞችና እህቶች ስራ ስለጀመርን ገንዘቡ አይጠፋም፣ እኛ ብቻ እንትጋ አላት። በሐሳቡም ተስማሙ፣ ቀጠሉም፣ ብሩም ተገኘ። እናትየዋም ለልጆቿ የትምህርት ቤት ቁሳቁስ ብቻ ሳይሆን የአዲስ ዓመት በዓል መዋያ ተረዳች። ቀጠለችም 2፣ 3፣ 4፣ 6 የተቸገሩ እናቶችን በማፈላለግ የበዓል ቀለብ ለልጆች የትምህርት ቤት ቁሳቁስ በቋሚነት ለ10 ዓመታት ያህል ዘለቀ። ነገር ግን የበርካታ ወገኖች ችግር መሆኑን ተመለከትን። ብዙ ሰው ጋር ለመድረስ ብዙ ብር ያስፈልጋል። ብዙ ብር ለማግኘት ደግሞ ማህበሩ ሕጋዊ መሆን ነበረበት። ተሞከረም፣ ግን አልተሳካም። ምክንያቱም በጊዜው ማህበሩ በቤተ ክህነትም እውቅና አልነበረውምና በመንግስት ደረጃ እውቅና ለማግኘት ችግር ሆነ። ስለዚህ መፍትሄ ያስፈልጋል። መፍትሄውም ምን ሆነ? ማህበሩ 7 ልጆችን በፈቃደኝነት መረጠና ወደ ኢትዮጵያ የማህበራት ማደራጃ ኤጀንሲ ላከ። ፎርምም አስሞላ፣ ተፈቀደም። ግን ስሙ ማን ይሁን? የመጥምቀ መለኮት ቅዱስ ዮሐንስ ገና በሕፃንነቱ ከሄሮድስ ጭፍጨፋ ለማዳን ስትል እናቱ ኤልሳቤጥ አቅፋው ወደ በረሃ ሸሸች። ብዙም ሳትቆይ በበረሃው ሞተች። እግዚአብሔር በጨለማ ቀዳዳ ያዘጋጃል እንዲሉ አጥቢ እንስሳት አዘጋጀለት። በእስራኤል ምድረ በዳ የምትገኘው ይህች አጥቢ እንስሳ ስሟ ቶራ ይባላል። ከሌሎች እንስሳቶችም የሚለያት በባህሪዋ ዘር፣ ወገን፣ ጾታ ሳትመርጥ ወደ እርሷ የተጠጋ ማንኛውንም እንስሳና ሰው በማጥባት ትታወቃለች። ይህቺ እንስሳ ቅዱስ ዮሐንስን ካጠባችና ካሳደገች ማህበራችንም የእሷን ፈለግ በመከተል ከምዕመናኑ አስፈላጊውን ግብዓት እየሰበሰብን ልጆችን ብናሳድግ ብለን የድርጅቱንም ስም ቶራ በማለት የዛሬ 5 ዓመት በፊት ተቋቋመ። በሀገራችን ውስጥ እየተስፋፋ የመጣውንና በተለያዩ ምክንያቶች ወላጅ ያጡ ሕፃናትን፣ ለችግር የተጋለጡ እናቶችና ሴቶችን ከመንግስት ጋር በመተባበር የዛሬ 5 ዓመት በ20 ሕፃናት ተጀመረ። ዛሬ ላይ በአጠቃላይ 98 ልጆችን በተለያየ መንገድ እየረዳ ያለ ቶራ የተባለ በማህበሩ ስም የሚገኝ ድርጅት አለ። እዚህ ውስጥ ያሉ 20ዎቹ ልጆች በቋሚነት ቤት በመከራየት ልዩ እንክብካቤ በማድረግ እንደ ቤተሰብ በመንከባከብ የግል ትምህርት ቤት የገቡ ሲሆን የራሳቸውም ሹፌሮች በመመደብ ጥሩ ዜጋ ለመፍጠር እየተጋን እንገኛለን። ዘንድሮ ከአንድ በጎ አድራጎት ድርጅት በተገኘ ድጋፍ 30 ለሚሆኑ እናቶች ከተረጂነት እንዲላቀቁ ስልጠና በመስጠት የዶሮ እርባታ፣ የሱቅ፣ የባልትናና ሌሎችም የስራ አይነቶችን በመስራት እንዲተዳደሩ አድርገናል። ቶራ ከተረጂነት እንዲወጣ ለማስቻል በአያት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ቦታ በመከራየት የእንጀራ፣ የባልትናና ሌሎችም ስራዎችን ለመስራት በማሰብ የ20 ሚሊዮን ብር ፕሮጀክት በማጥናት ወደ ስራ የተገባ ሲሆን የመጀመሪያ ዙር እንዲሆን የ1 ሚሊዮን ብር የሚሸጥ ትኬት በመሸጥ ላይ ስንሆን በቀጣይም በርካታ የገቢ ማሰባሰቢያ በማካሄድ ይህንን እቅድ ለማሳካት እየተንቀሳቀስን እንገኛለን። የቻልነው ሁሉ አደረግን፣ የቀረው ግን የእግዚአብሔር ፋንታ ነው። ዓለም በዘመኑ አይቶት የማያውቀው ጭንቀት ውስጥ ገባ። ሰዎች መንቀሳቀስ ተከለከሉ። ልዕለ ኃያል የምትባለው እንኳን መቅሰፍቱን ከፈጣሪ በስተቀር ማንም መፍትሄ እንደሌለው ማመን ጀመረች። ሁሉ ነገር አድርገናል፣ የቀረው ግን የእግዚአብሔር ነው ሲሉ የጣሊያኑ ፕሬዝዳንት ሁሉን ነገር አድርገው የቀረውን እግዚአብሔር እንዲሞላላቸው መለመን የጀመሩበት ወቅት ነው። ከምድረ ቻይና የተነሳው ኮቪድ ዓለምን እንደ ማጅላን ከዞረ በኋላ ኢትዮጵያም ጎራ ብሎ ነበረ። ሰዎች በጥቂት ቀናት ውስጥ ወደማይቀረው መሄድ ጀመሩ። እንቅስቃሴዎች ሁሉ ከመገታታቸው ባሻገር ሰው ከዘመዱ ከወዳጁ መገናኘት መተማመንም አቆመ። ገዳማት መፈታት ሲጀምሩ ነበረ ማህበራችን ወደ ታላቁ ደብረ ሊባኖስ ገዳም ያቀናው። በርካታ የአብነት ተማሪዎች ወጥተው በእንተ ስማ ለማርያም እንዳይሉ ተከልክለዋል። እዛው እንዳይሆኑም ረሃብ አለ። ሰው እንዳይረዳቸውም ማንም ከቤቱ አይወጣም ነበር። ማህበራችን የአብነት ክፍል በሚል በማዋቀር ይህንን መቅሰፍት መፍትሄ እስኪመጣ ድረስ የቻልነውን እናድርግ በሚል በርካታ ስራዎችን መስራት ጀመርን። ከታላቁ ደብረ ሊባኖስ ጀምሮ ወደ ሰሜን፣ ወደ ምዕራብ፣ ወደ ምስራቅ መትመምም ጀመረ። የተለያዩ challenge ኦችን በማዘጋጀትና ብርና ግብአትን በማሰባሰብ ከ20 ለማያንሱ የአብነት ትምህርት ቤቶች የዓመት ቀለብ የሚሆን እርዳታ ለማድረግ ርብርብ ተጀመረ። በእግዚአብሔር ቸርነትም ይህ ክፉ በሽታ ከዓለም ተወገደ። ማህበራችን ግን በቋሚነት የአብነት ተማሪዎችን ለመርዳት የአብነቱ የሚል ክፍል በማቋቋም ወደ ስራ ገባ። የአብነት ተማሪዎች በቋሚነት ለመርዳትም ራሳቸውን የተለያዩ ስራዎችን እየሰሩ ትምህርታቸውን እንዲቀጥሉ ለማስቻል ከቤተ ክህነት በተሰጠ እውቅና ለመጀመሪያ ጊዜ በዲጎ ኢየሱስ የሚገኘውን ታላቁን የአብነት ትምህርት ቤት በውስጡ ያሉ የአብነት ተማሪዎች ራሳቸውን እንዲችሉ ለመርዳት ከወሎ ዩኒቨርሲቲና ከተለያዩ የግብርና ባለሙያዎች ጋር በመተባበር ከቤተ ክርስቲያን ዙሪያ የሚገኘውን ቦታ ወደ አትክልትና ፍራፍሬ ማልሚያ ለመቀየር የመጀመሪያ ዙር የተባለውን የ10 ሚሊዮን ብር ፕሮጀክት በመቅረጽ ወደ ትግበራ የተገባ ሲሆን የተለያዩ የገቢ ማሰባሰቢያ ፕሮግራሞችን በመቅረጽ እየተንቀሳቀስን እንገኛለን። ማህበራችን ከተጠቀሱት ስራዎች በተጨማሪም የተለያዩ ገዳማትን በማስጎብኘት ጉዞ በማዘጋጀት የማስጎብኘት ስራ ይሰራል። ሙሽሮቹም በቤተ ክርስቲያን ስርዓት ሲጋቡ፣ የቤተ ክርስቲያን ምርቃት ሲኖር፣ የተለያዩ ንግሶች ሲኖሩ ደግሞ የመዝሙር አገልግሎት የሚሰጥ ሲሆን እንደ እግዚአብሔር ፍቃድ በዛሬው ዕለትም የማህበሩ የመጀመሪያ የሆነውን በመዝሙር ክፍሉ አስተባባሪነት ለበርካታ ዓመታት የተለፋበትን ጸያሄ ፍኖት ወይንም ደግሞ መንገድ ጠራጊው በሚል ርዕስ አልበም የሚያስመርቅ ይሆናል። ምንም እንኳን ማህበራችን በርካታ ማህበራዊና መንፈሳዊ አገልግሎቶችን የሚሰራ ማህበር ቢሆንም የራሱ የሆነ የገቢ ምንጭ ሳይኖረው ቆይቷል። ዘንድሮ በወርሃ ህዳር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት እውቅና ማግኘቱን እንደ ጥሩ አጋጣሚ በመጠቀም በልማት ክፍሉ አስተባባሪነት ማህበሩ የራሱ የሆነ የገቢ ምንጭ የሚያስገኝበትን ጥናቶች ያጠና ሲሆን ለመጥቀስ ያህልም የጧፍና የሻማ ማምረቻ፣ የቤተ ክርስቲያን ነዋያት መሸጫ የሚገኙበት ሲሆን እያንዳንዳቸው ፕሮጀክቶች ከ2 እስከ 3 ሚሊዮን ብር የሚፈጁ ሲሆን ስራውን ለማስጀመርም ስራዎቹን ጨርሰን የገቢ ማሰባሰቢያ ፕሮግራም በቅርቡ እንጀምራለን። ማህበሩ 30 ብሎም 40፣ 50ም 60ም 100ም እንዲቆይ ማህበሩ በዋናነት እየሰራ ያለው ተተኪዎች ላይ ነው። ተተኪዎች የሚል ፕሮጀክትን በመቅረጽ ወደ ስራ ገብቷል። በመጨረሻም እነዚህን አገልግሎቶች ወደ ትግበራ ለማውረድ የሁላችንም ርብርብ የሚጠይቅ በመሆኑ እንደዚህ ቀደሙ ከጎናችን እንድትሆኑ እየጠየቅን የዛሬውን ፕሮግራም ያዘጋጃችሁ የነደፋችሁ የ30ኛ ዓመት ኮሚቴ አባላት፣ የማህበሩ መዝሙር አልበም ለማውጣት በነበረው ሂደት የተሳተፋችሁ የመዝሙር መሳሪያ ተጫዋቾች፣ ግጥም የሰጣችሁን ባለሙያዎች፣ በመዝሙር ቅንብር የተሳተፋችሁ ሁሉ እንዲሁም በኋላ የምናየውን የዶክመንተሪ ፊልም ያዘጋጃችሁ፣ ለዲኮር ስራ የተባበራችሁ ሁሉ፣ የስዕል ስራዎችን ለሰራችሁ፣ ላዘጋጃችሁ፣ መጽሔቱን ድጋፍ ላደረጋችሁ፣ በተለይ በውጭ ሀገር ለምትኖሩ ለአቶ ዮሐንስ በዛብህ፣ ለአቶ ሚኪያስ ፔልስ፣ ለአቶ አብይ ደበሌ፣ ለአቶ ዮሴፍ አዳሙ እንዲሁም በሀገር ውስጥ ላላችሁ ለወይዘሪት ውብ አለም ደጀኔ፣ ለጄሶፍ ህትመት ባለቤት ለወይዘሮ ኢየሩሳሌም አለሙ፣ ለአላዛር ማሞ ኮንስትራክሽን ባለቤቶች እንዲሁም ይህንን አዳራሽ ለፈቀዱልን ለሆህተ ብርሃን ቅድስት ማርያም ቤተ ክርስቲያን፣ ለደረጀ ዘወይንዬ ሚዲያ፣ ለሎዛ ሚዲያ፣ በአጠቃላይ ለተባበራችሁ ሁሉ ኑ እናንተ የአባቴ ብሩካን ወደ ተዘጋጀላችሁ መንግሥተ ሰማያት ግቡ የሚለውን የተስፋ ቃል ያሰማችሁ፣ እመብርሃን ትጠብቃችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። መጥምቀ መለኮት ቅዱስ ዮሐንስ ያሰባችሁን ሁሉ ከኃጢአት በስተቀር እንዲያሳካላችሁ በምልጃው ይጎብኛችሁ። ወስብሐት ለእግዚአብሔር። ይቆየን።
ያ ወንድማችን የማህበራችን ሰብሳቢ ወንድም ከበደ ጥሩ መልእክት አስተላልፎልናል። ስለ ማህበሩ እንቅስቃሴና እንኳን ደህና መጣችሁ የሚለውን መልእክት አስተላልፎልናል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በተለያየ አገልግሎት የደከማችሁ፣ የወጣችሁ፣ የወረዳችሁ ሁላችሁንም እንደ አቅማችሁ ለማህበሩ አገልግሎት የሰጣችሁ በሙሉ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን የሚል መልእክት አስተላልፎልናል። በእውነት መጥምቀ መለኮት ቅዱስ ዮሐንስ በረድኤት በበረከት ይጎብኘን፣ ሁላችንንም ይጠብቀን። አሁን ያው የጸበል ጸድቅ እደላ በፕሮግራም ስለሆነ ዘምሩ ብለን አናስጨንቃችሁም፣ አጨብጭቡ ብለን አናስጨንቃችሁም። የመጥምቀ መለኮት ቅዱስ ዮሐንስን ጸበል ጸድቅ ቅመሱ፣ ለቤታችሁም ለበረከት ውሰዱት፣ ለልጆቻችሁም ለሌላም ለሁሉም በረከት ስለሆነ እሱን እየተቃመሳችሁ አንዳንድ መልእክቶች እኔ ከዚህ ከመድረኩ አስተላልፋለሁ። ወንድማችን ሁላችንም የምናውቀው በአገልግሎት የሚበረታው ደረጀ ዘወይንዬ በመካከላችን ይገኛል። የተለያዩ ፕሮግራሞች፣ የጨረታ ፕሮግራሞች ይኖሩናል። በዛ መሰረት እንቀጥላለን ማለት ነው። ከዚህ ጋር በተያያዘ ያው ጆሮአችሁን ታውሱኝና ስለ ማህበሩ አንዳንድ ነገሮች እንናገራለን። ያው መጥምቀ መለኮት ቅዱስ ዮሐንስ መንፈሳዊ ማህበር በአዲስ አበባ አገረ ስብከት ሙሉ እውቅና ያለው፣ ሰርተፍኬት ያለው፣ ቅድስት ቤተ ክርስቲያን ከመዘገበቻቸው ጥቂት ማህበራት መካከል አንዱ የሆነና የቤተ ክርስቲያንን አገልግሎት የሚሰጥ መሆኑን ልገልጽላችሁ እወዳለሁ። ይሄ ደግሞ በብዙ ልፋት በብዙ ድካም የመጣ ስለሆነ የማህበሩ አባላትም አስተባባሪዎችም ኮሚቴዎችም እግዚአብሔር በበረከት ይጎብኛችሁ። ማህበሩ መንፈሳዊ የዝማሬ አገልግሎት ይሰጣል። ይሄ የሚሰጠው መንፈሳዊ አገልግሎት እግዚአብሔር ለፈቀደላቸው ሰዎች በቅዱስ ጋብቻ በስጋው በደሙ በእግዚአብሔር ፊት በቀረቡ ጊዜ ሰርጋችንን እንዴት እናደርጋለን፣ ማን ያጅበናል፣ እንዴት እንሆናለን የሚል ነገር ካሁን በኋላ እንዳያሳስባችሁ። ለምን? ማን ስላለ? መጥምቀ መለኮት ቅዱስ ዮሐንስ ማህበር ስላለ የሰርጉ ጉዳይ እንዳያሳስባችሁ።
ብቻ የስልክ ቁጥር እናስቀምጥላችኋለን፣ እናገለግላለን። የምትቀበሉት የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም የከበረ ነውና እኛም ደግሞ እናከብራችኋለን፣ በዝማሬ እናጅባችኋለን፣ በዝማሬ እናገለግላችኋለን፣ በዝማሬ ከእናንተ ጋር እንሆናለን ብሏችኋልና ሐሳብ እንዳይገባችሁ ለማለት ነው። ምናልባት በዝማሬ በመንፈሳዊ ዝማሬ ለመገልገል የምትፈልጉ ሰዎች ስልክ እዚህ ጋር ተቀምጧል። 0911 44 76 26። እደግመዋለሁ፣ 0911 44 76 26 ወይም ደግሞ 0973 72 30 30። እደግመዋለሁ፣ 0973 72 30 30። በእነዚህ የስልክ ቁጥሮች አስቀድማችሁ በመደወል በቤተ ክርስቲያን ስርዓት በቅዱስ ቁርባን ጋብቻ የሚፈጽሙ ወገኖች ካሉ እናንተም ብትሆኑ በአገልግሎት ከጎናችሁ እንቆማለን፣ ሰርጋችሁን በዝማሬ እናከብራለን፣ እግዚአብሔርን አብረን እናመሰግናለን የሚል መልእክት ለማስተላለፍ እወዳለሁ። ሌሎች አገልግሎቶች ደግሞ አሉት። ሁላችሁም እንደምታውቁት ከጥቅምት 10 ከከተራ ጀምሮ ጥቅምት 11 የጌታችን የመድኃኒታችን የኢየሱስ ክርስቶስን የጥምቀትና የከተራ በዓል ምክንያት በማድረግ እና የቃና ዘገሊላን በዓል ምክንያት በማድረግ በቦሌ ደብረ ሳሌም መድኃኔ ዓለም መጥምቀ መለኮት ቅዱስ ዮሐንስ ወአቡነ አረጋዊ ቤተ ክርስቲያን፣ የቦሌ ቅዱስ ሚካኤል ወአቡነ ጎርጎርዮስ ቤተ ክርስቲያን እንዲሁም በምዕራፈ ሰማዕታት ቅድስት አርሴማ ወቅዱስ ገብርኤል በየዓመቱ በዝማሬ እግዚአብሔርን እናገለግላለን፣ በዝማሬ እናጅባለን ነው። ያው ታቦት ሲወጣ የጥምቀት ጊዜ ባሉት በ3 ቀናቶች ውስጥ ማህበሩ አገልግሎት ይሰጣል ማለት ነው። ሌላው የቤተ ክርስቲያን አውደ ምሕረትና የአዳራሽ ጉባኤዎች በሚቀርብልን ጥያቄ መሰረት አውደ ምሕረትም ይሁን አዳራሾችም ይሁን የዝማሬ አገልግሎት እንሰጣለን። በተጨማሪ ማህበሩ የሚሰራቸው በጎ በጎ ተግባራት አሉ። እነዚሁም የዳግማ ትንሣኤ ሁልጊዜ በየዓመቱ ዳግማ ትንሣኤን በማስመልከት ነዳያንን ጾም የማስፈታት መንፈሳዊ ጉዞ የማድረግ እንቅስቃሴዎች በየዓመቱ የዳግማ ትንሣኤን ምክንያት በማድረግ በደብረ ሊባኖስ ገዳም ነዳያንን ጾም የማስፈሰክ ተግባር ይከናወናል። በዚህ ጊዜ የማህበሩ አባላትም አብረው ደብረ ሊባኖስ በመሄድ አገልግሎቱን ይፈጽማሉ። ሌላው መስከረም 15 እስከ 24 ድረስ እንደምታውቋት ግሸን ደብረ ከርቤ የእመቤታችን የቅድስተ ቅዱሳን የድንግል ማርያም በዓል ይከብራል። በዚህ በዓል ላይ ሁልጊዜ በየዓመቱ መንፈሳዊ ዝግጅት ማህበሩ ያደርጋል። እዛም ደብረ ከርቤ ቅድስት ድንግል ማርያም ቤተክርስቲያን ለሄዱ ሰዎች ደግሞ አገልግሎት ይሰጣል። ከፍተኛ አገልግሎት ነው የሚሰጠው። የስብከት አገልግሎት አለ። የተለያዩ አገልግሎቶችን ይሰጣል። ከዚያ በመቀጠል ቡሄና እንቁጣጣሽ ወይም ወይ ደብረ ታቦር ነሐሴ 13 እና እንቁጣጣሽን በማስመልከት ወይም ደግሞ የዘመን መለወጫን በማስመልከት የዝማሬ አገልግሎትም ይሰጣል። ስለዚህ በእነዚህ ጊዜያት ውስጥ በዝማሬ በአገልግሎት ቤታችሁ ድረስ መጥተን እንድናገለግላችሁ ፍቃደኞች ነን። እናንተም ፍቃደኞች ከሆናችሁ በዚህ አገልግሎት እግዚአብሔርን እናከብራለን፣ እግዚአብሔርን እናስደስታለን የሚል መልእክት ነው የሚያስተላልፉት። ስለዚህ እንደ አጠቃላይ መጥምቀ መለኮት ቅዱስ ዮሐንስ ማህበር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገረ ስብከት የተመዘገበ ሕጋዊ እውቅና ያለው ሰርተፍኬት ያለው መንፈሳዊ አገልግሎትን የሚሰጥ ማህበር መሆኑን አውቃችሁ በሁሉም ተሳትፎ እንድታግዙን በማክበር እንጠይቃለን። ምናልባት እዚህ ጋር ማስተካከያ ለማድረግ የተሰጠኝ ነገር አለ። ስም ስጠራ ሳላሟላ ስለጠራው አባቶች ይቅርታ አድርጉልኝ። አባታችን ቆሞስ አባ ወልደ ማርያም ጸባቴ ብዬ አርም ያለው ይቅርታ አድርጉልኝ አባቴ ይፍቱኝ። በመቀጠል መላከ ፀሐይ አባ ወልደ ሐዋርያት የወይራ አንቀጸ ብፁዓን ገብረ መንፈስ ቅዱስ ስብከተ ወንጌል ኃላፊ በሚል ማስተካከያ ሰጥቻለሁ። ሌሎችም አባቶች ስማችሁን ያልጠራው ስማችሁ በሚመጣ ጊዜ አስተካክዬና አርሜ እጠራለሁ። በመካከላችን ስለተገኘ ለእኛ ክብር ይሰማናል። አምላካችን እግዚአብሔር ክብር ምስጋና ይግባው። እስቲ አንዴ በምስጋና። በጣም ነው የሚገርመው። በዚህ ዘመን ለ30 ዓመት መቆየት ከባድ ነው። ቅድም ስገባ አንድ ወንድሜን አየሁትና ሲታይ እንደው የ28 ዓመት ልጅ ነው የሚመስለው እና 30 ዓመት ሙሉ እዚህ ነበር ካልኩት፣ አዎ። Okay፣ 40 ዓመት 70 ዓመት ሆኗል ማለት ነው አልኩት። 70 ዓመት ሆኗል። ሳቀ። ምክንያቱም 28 ዓመት ልጅ ነው የሚመስለው። ለምን ብትሉ በአገልግሎት ከእግዚአብሔር ስለማይርቅ በጾም በጸሎት ስለሚተጋ ነው። ስም ማንሳት ስላልፈለግኩ ነው። አብዛኞቹ እዚህ አካባቢ የምታዩቸውም ልጆች እንደዛው ናቸው። መጠጥ ያሉ ናቸው። የእግዚአብሔር በረከት ስለበዛላቸው ትልቅ ሰው አይመስሉም ግን እና ክብር ምስጋና ለመድኃኔዓለም ይሁን። 30 ዓመት ብዙ ነው። ምክንያቱም በዚህ ዘመን ሰዎች ጥቂት ጊዜ መቆየት አይችሉም። ብዙ ማህበራት ነበሩ፣ ፈርሰዋል። ብዙ ማህበራት ተበጥብጠዋል። በእውነት እግዚአብሔር አምላክ ይህን ማህበር ይጠብቅልን፣ ይህን ማህበር ያስፋልን፣ አገልግሎታችንን ይባርክልን። ከብፁዓን አባቶች ብፁዕ አቡነ መቃርዮስ የምዕራብ ካናዳ እና የካናዳ ሀገረ ስብከት፣ በፊት ደግሞ በሶማሌና ጅግጅጋ የምናውቃቸው አባት ናቸው። በመካከላችን ስለተገኙ እግዚአብሔር ክብር ምስጋና ይግባው። በወቅቱ ብዙ ሰዎች በካናዳ፣ በአሜሪካ፣ በአውሮፕ በተለያየ ቦታ ተሹመው ለመሄድ ፍላጎት በሚያሳዩበት በዛ የጭንቅ ወቅት አባታችን እኔ ልጆቼን ትቼ የትም አልሄድም፣ ቤተ ክርስቲያን በአብዲሌ ጊዜ እየተቃጠለች፣ ቤተ ክርስቲያን እየነደደች፣ ቤተ ክርስቲያን ላይ ብዙ መከራ ደርሶ ብዙ አባቶች ካህናት ተገለው ቤተ መቅደሱን በአሕዛብ እየፈረሰ በዚህ ሁኔታ ቤተ ክርስቲያንን ትቼ አልሄድም ብለው ቤተ ክርስቲያንን ያገለገሉ አባት ናቸው። በረከታቸው ይደርብን። በመካከላችን ስለተገኙ እጅግ ደስ ብሎናል። እስቲ አንዴ አመስግኑ። አንዴ። ያው ነገር በሶስት ይጸናል ይላሉ አባቶች። አንድ ጊዜ ብፁዕ አባታችን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ልጆች ናቸው ብለው ሳይንቁን በመካከላችን ስለተገኙ እጅግ ደስ ብሎናል። አምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁን። አንድ ሁለት አጠር ያሉ መልእክቶች አስተላልፍና ወደ ቀጣዩ ፕሮግራም እንሄዳለን። እዚህ በእጄ ላይ የምታዩት ወረቀት ታያላችሁ አይደለ? ይሄ ወረቀት እንደምታዩት የመጥምቀ መለኮት ቅዱስ ዮሐንስ ማህበር ነው። የሚሰራቸው በጎ አድራጎት ስራዎች ቶራ የህፃናት ማሳደጊያ፣ የአብነት ትምህርት ቤቶችን እና ብዙ የተለያዩ የልማት ስራዎችን ይሰራል። ይሄ ወረቀት ሲበተንላችሁ ሁላችሁም የበኩላችሁን አስተዋጽኦ እንድታደርጉና ፎርሙን እንድትሞሉ በትህትና እንጠይቃለን። ሌላ ደግሞ አባል መሆን ማገልገል የምትፈልጉ ሰዎች ካላችሁ እንዲሁ የሚበተን ወረቀት አለና ወጣትነታችንን ጉልምስናችንን እግዚአብሔርን በማገልገል በበረከት እንድናሳልፍ ማገልገል የምትችሉበት እድል ተመቻችቷል። ስለዚህ ማገልገል የምትፈልጉ ፎርም ትሞላላችሁ። ይሄን በጎ አድራጎት ደግሞ ከፊት የክርስትና ስም፣ ሙሉ ስም፣ አድራሻ አለው። በወር፣ በ3 ወር፣ በ6 ወር የምናደርገው አስተዋጽኦ ጭምር እዚህ ላይ በመመዝገብ እንድታስተላልፉልን እንጠይቃለን። ብፁዕ አቡነ መቃርዮስ በመካከላችን ስለተገኙ በእውነት እናመሰግናለን። ቆሞስ አባ ወልደ ማርያም ጸባቴ የደብረ አሚን ተክለ ሃይማኖት ቤተ ክርስቲያን ዋና አስተዳደር፣ መላከ ፀሐይ አባ ወልደ ሐዋርያት የወይራ አንቀጸ ብፁዓን ገብረ መንፈስ ቅዱስ ስብከተ ወንጌል ኃላፊ፣ በትረ ትጉሃን አባ ኃይለ ኢየሱስ በመካከላችን ስለተገኛችሁ በእውነት እናመሰግናለን። ሊቀ ትጉሃን መምህር ደረጀ ዘወይንዬ ወንድማችን በመካከላችን ስለተገኘ እናመሰግናለን።
ቅዱስ ቀቦሙ በስምከ ወበኃይልከ ቀቦሙ። ኦ አባ ቅዱስ ቀቦሙ። ኦ አባ ቅዱስ ቀቦሙ በስምከ ወበኃይልከ ቀቦሙ ከመ ይኩኑ አሐደ ምነ ከማነ፣ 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 ከመ ይኩኑ።
ዮሐንስ